አላጠፋሁም። እኔ ልሄድ ነው አልኩ፣ ልሄድ ነው ሰይዱ።
የት ነው የምትሄጂው?
ህፃኗን ታሳድጋት እኔ ልሄድ ነው።
ያምሻል። ወዴት ነው የምትሄጂው?
ወደ ቤተሰቦቼ ጋር ነው።
እንጂ ቀልደኛ። ህፃኗን አሳድጋት ትተሻል የምትሄጂው?
ይዣት ልሄድ።
ጎበዝ። የት ነው የምትሄጂው? አሁን ገና እሷ አራስ እኮ ነች ገና። እሷ እኮ ገና ጩጬ ነች።
አራስ በቃ ተዋት፣ አንተ አሳድጋት እንዴ። እኔ ስለ እሷ እኔ አይመለከተኝም፣ ስለ ራሴ ግን
ትንሽ አታሳዝንሽም? ልጅሽን ትተሽ ስትሄጂ?
ምንም አታሳዝንም።
ኧረ ቀልደኛ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም በይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቻችን በያላችሁበት ሰላማችሁ ብዝት ይበልልን።
እንዴት ናችሁ? ለሁሉም ኢትዮጵያውያን በስደት ላይ ለምትገኙ አላህ ሰላማችሁን ያብዛው። እንዲሁም ደግሞ ሳውዲ ላይ ለሚገኙት
ወንድሞቻችን
ወደ ሀገራቸው ገብተው
ያብቃቸው።
ኢንሻአላህ ያ ረብ ወደ ቤተሰቦቻቸው ሁሉም ገብቶ የሳውዲ እስረኛ ኢትዮጵያን በሙሉ የለም የሚባልበትን ዜና እንስማ ማለት ነው። ኢንሻአላህ አላህ ሰላሙን ያውርድልን። በተረፈ prank ይዘን መጥተናል ማለት ነው ዛሬ። እሱም prank ኡ ምንድን ነው? ለሰይድ ነው ማለት ነው። ይህን ሰሞን ሆድ ባሰኝ ደበረኝ ምናምን እያልኳቸው ነው እና ደግሞ ሰይድን 10 ጊዜ ደውልልኝ ለእናቴ እያልኩት ነበረ ማለት ነው። እርግጠኛ ነኝ prank ነው ብዬ prank ነው ብሎ አያስብም። ግን prank ነው ብዬም ደግሞ አልነግረውም። ለምን
በተደጋጋሚ እናቷ ጋር እያወራች ስለሚያዝ አይጠረጥርም።
እንደገና ደግሞ አሁን prank ነው ብዬ አልነግረውም። ለምን ወደ በኋላ ላይ ቆይቶ ብዬ ሌላ prank ሰራዋለሁ ማለት ነው። ይህንን prank ከሰራሁት በኋላ prank ነው አልለውም። ከዛ በኋላ ላይ ደግሞ prank ሰራዋለሁ። ከዛ አንድ ላይ prank እንደሆነ ነግረዋለሁ ማለት ነው። Prank ኡ ምንድን ነው? እናቴ ናፈቀችኝ እና እናትነትን ስወልድ ነው ያየሁት። እናት መሆን ለካን እንደዚህ ነው። እናቴን ሄጄ ማየት እፈልጋለሁ።
በዚህ ሳምንት ውስጥ እሄዳለሁ።
በቃ ነገ ዛሬ ሳልል ቀጥ ብዬ መሄድ አለብኝ እና ልጅቷን አሳድጋት እዚሁ እለዋለሁ ማለት ነው። እና ውሰጃት ይለኛል፣ ይዘሻት ሂጂ ይላል ወይስ ደግሞ ምን እንደሚለኝ አላውቅም። እና ልጅቷን ትቸል ነው የሚሄደው ነው የምለው። አሳድጋት እሷን እኔ ሂጄ የእናትነት ጥቅሙን የእናትነት ጉዳቱን አሁን ስወልድ ነው ያየሁት። እና ለካን እናቴ እንዲሁ ነው የወለደችኝ።
እና ግዴታ እናቴን ማየት አለብኝ ብላ ሱመያ ድርቅ ትላለች ማለት ነው።
አለቅሳለሁ።
እንደሚለን አናውቅም።
አሁን እኔ እንደዚህ ተኝቻለሁ ማለት ነው። ሀዋ ካሜራው ምናምን ከደበቀች በኋላ ትጠራዋለች ማለት ነው። ሱመያ እያለቀሰች ነው ብላ ከዛ በኋላ ምን እንደሚል አብረን እናያለን፣ አብረን እንከታተላለን። የትም እንዳትሄዱ።
አሁን ማለት ነው ሰይድን አልጠራውም። እሱ ሲገባ ቀስ ብዬ ካሜራን አስጀምራለሁ።
እሺ እሺ ደግሞ ማማዬ አልነሳም አለች፣ አልነሳም አለችሽ።
ቦታ
ለምን?
በቃ
ለምን አስታጥቢያታ ታዲያ እንዳያምሽ አልጠባም አለች እና በሩ ዝጊው። ጀሚላዬ ማማሽ ጠቢልኝ እያለ ጀሚላ ድንግጥ ድንግጥ ትላለችሽ። ዝም ብለሽ ተያት። ወላሂ እጇን ይዛ ጫናውን ግን እየገልጸች ሽፍን የምታደርገው ጀሚላዬ ቢስሚላህ
ሰይዱ
ማማሽ
መሄድ እፈልጋለሁ።
የት?
ወደ ሀገሬ።
ወደ ሀገርሽ? ለምን ትሄጂው? ለምን ትሄጂው?
እኔ በጣም ወደ እየባሰኝ ነው።
አይዋ ለምን ይብስሽ? አልተውሽም እንዴ? እዚህ ጋር እያለሁ እኔ።
ተዋትም።
ለምን?
እንዳታወጣትም።
ተያት ቆይ ተነስታ ትግባ።
እንዳታነሳት።
ዝም በይ ተነስታ ትግባ።
እንዳታነሳት ተዋት።
ለምን ብሩ?
ተዋት ካልኩ ተዋት። ይጭ እንትን ደግሞ ችግር አለ።
ተነስታ አስጠቢያት የለም።
ተዋት ተኛ። ኡፍ
አንቺ ደግሞ ማማዬ
አላጠባትም። ሲፈጠር አሳድጋት ጥዬልክ ልሄድ ነው።
ተይ እንጂ ያምሻል።
እውነቴን ነው። እኔ ከወለድኩ በኋላ ነው የእናትነት እንትኑን ያወቅኩት።
ምን ያወቅሽው?
የእናትነት ትርጉሙን ያወቅኩት። እኔ እናቴን እንጂ ቢያንስ እንኳን ለአንድ ሳምንት እሷ ጋር ቁጭ ብዬ ለወርም ሆነ ለ2 ወር መምጣት እፈልጋለሁ። ስሄድ ህፃኗ አንተ አሳድጋት።
ምን ልታወሪ?
በቃ ወደ ሀገሬ መሄድ እፈልጋለሁ። እንዴ
ሀገር ትሄጃለሽ ታዲያ?
በቃ አሁን ነው የምፈልገው።
ተይ እንጂ አሁን ስትወልጂ ነው እንደሚሄድ ያማረሽ።
ስወልድ ነው እናትነት ትርጉሙ የገባኝ። ሳልወልድማ መች ገባኝ?
እናት ስለወለድሽ መሄድ ምን አስፈለገው?
አ እናቴን ሂጄ አይቼ በቃ እናቴን ማገልገልና በፊት ምንም ነገር ስትለኝ ስላልታዘዝኳት አሁን ሂጄ በደንብ መታዘዝ እፈልጋለሁ።
መሄድ ምን አስፈለገው? ኧረ
እግሯን አጥቤ የምትለውን አድርጌላት የምፈልገውን ጠይቂያት ተው አታድርገው እንደዛ ኡፍ
አይዋ ለምን ሸፍኛት?
ሰይድ ተው አልኩ ተው አለ። ጨጓራዬን አስላጠኝ።
በቃ ተይው ይለማመድ ትተሽበት ልትሄጂ አይደል እንዴ?
መብራት እየበራ እያየሁ አይደል እንዴ? ተዋት እንደዛ።
ለምን ትሄጂው? አጥፊዋ ይሄንን ብቻ በቃል
አላጠፋውም። እኔ ልሄድ ነው አልኩ ልሄድ ነው ሰይዱ።
የት ነው የምትሄጂው?
ህፃኗን አንተ አሳድጋት እኔ ልሄድ ነው ወደ ቤተሰቦች ጋር ነው።
ያምሻል። ወዴት ነው የምትሄጂው? ተይ እንጂ ቀልደኛ። ህፃኗን አሳድጋት ትተሻል የምትሄጂው?
ይዣት ልሂድ።
ጎበዝ። የት ነው የምትሄጂው? አሁን ገና እሷ አራስ እኮ ነች ገና። እሷ እኮ ገና ጩጬ ነች።
አራስ በቃ ተዋት፣ አንተ አሳድጋት እንዴ። እኔ ስለ እሷ እኔ አይመለከተኝም። ስለ ራሴ ግን
ትንሽ አታሳዝንሽም? ልጅሽን ትተሽ ስትሄጂ?
ምንም አታሳዝንም።
ኧረ ቀልደኛ።
እኔ ትንሽ አላሳዝንም? ቤተሰቦችን ጥዬ መጥቼ
እስከ ዛሬ ቆይተሽ አሁን ስለ ቤተሰቦች
አሁን ስወልድ ነው የገባኝ እናትነት ትርጉሙ።
እና ታዲያ ምን ሆነ ታዲያ? እርጃት እናትሽን እዛው ደውይላት።
ላላላ አይ አይ እኔ በፊት አባቴን ነበር የምወደው፣ እናቴን አልወዳትም።
ሲመቻች ትሄጃለሽ።
አሁን ግን ዝም ብዬ ሳስበው አባቴ ራሱ ያናደኛል። እናቴን ነው የምወደው።
ለምን?
ስወልድ ነው የገባኝ። ለምን አትበለኝ።
ምኑ ነው የገባሽ?
ፍቅሩ።
የምኑ ፍቅር?
እንዴት እንዳሳደገችኝ እንዴት እንደደከመች።
እኮ አንቺም ደግሞ እናትሽን አንቺ እናትሽ እንደዛ አደረገች አይደለ? አንቺም በእሷ ቦታ ሆነሽ ልጅሽን ልክ እናትሽ እንዳደረገችሽ እናትሽ እንዳሳደገችሽ።
ኧረ በእናትህ ውይ፣ እሷም ነገ ጥላኝ ትሄድና እኔ ጥያት እንደመጣሁ እናቴን ከዛ በኋላ ልክ ስትወልድ ውይ ለባሏ ትለዋለች። እኔም እኮ እናቴን ልክ ስወልድ ነው ያስታወስኳት ትላለች። ስለዚህ እሷን ሳይሆን እናቴን ነው የምፈልገው።
መጀመሪያ ድግ እንድትል ዱአ አድርጊ፣ አሳድጊያት።
አላህ ያሳድጋት የኔ ቆንጆ። ላኪን እሷ ተዋት ትደግ፣ አንተ አሳድጋት፣ እኔ ቤተሰቦች ጋር መሄድ እፈልጋለሁ።
ጀሚላዬ
ግን ጥሩ ነው እኮ እንደዛ ሀሳብሽ ጥሩ ነው።
ሀሳቤ ጥሩ ነው። ሳ እኮ ሀዋ ራሱ
ለሁለት ወር ለሶስት ወር ራሱ ሄደሽ ቆይተሽ ነይ። እሱም እስከዛ የአባትነቱን ድርሻ
ቆይተሽ ነይ ሂጂ ነው የምትተዋ።
አዎ እሷ እያለቀሰች ነው እናቷ ጋር።
ለምን ደውይላት አውሪያት።
እኔ 9 ወር ሙሉ በወዲ ያዝኩት አንተ 3 ወር ማለት
አሁን ወልዳ እንዴት ነው አሁን የምትሄደው አንቺ?
ችግር የለም የምትሄደው በ plane ትሆናለች።
ምን ኧረ
ምንኛ ነው አማርኛ ነው።
ልጅቷ እንኳን ትንሽ ሰጣት ያመጣ እንዲያውም አሁን ካልሽ
አሳድግ አንተም የአባትነትን ልክ እሷ ያያት ነው ሆዷን ድረስ ተቀዳ አውጥታለች።
የእናቷን የእናቷን ጡት ግዴታ 2 ዓመት 3 ዓመት መጥባት አለባት።
እኔ 2 ቀን
ማጥባት አለባት።
እሷ ደግሞ ናፍቃለች፣ እያለቀሰች መቆየት አትችልም። በእንደዚህ አይነት ሁኔታ ትሄድ ተው።
ከናፈቀችሽ ደውይላት።
ምንም አልጠገብኩም በስልክ እንዴ።
እስከ ዛሬ ቆይተሽ
እኔ
ምግብ ለራሷ እየበላች አይደለም እኮ።
ሆዴን አስቀደድኩኝ፣ 2 ቀን አማጥኩኝ። ይኸው አንተ ደግሞ የአባትነትህን ተወጣ። እኔ የእናትነት
እኔ መቼ አልወጣም አልኩሽ። አሁን
ስለዚህ ያዛታ አትከራከራት።
የሚያስፈልጋት ማንን?
እሷ ልጅቷ
የእናቷን ጡት መጥባት አለባት። ምን ሆነሽ ነው?
ችግር የለም እስከዛ ታጠባታለች።
ምን ጡጦ?
አዎ።
በቃ እሱማ አይጠቅማትም።
ላ አይጠቅማትም።
አታሳዝንሽም? ኢትዮጵያ እየሳቀች ነው።
በቃ ይዘሻት ሂጂ ልጅቷን እምቢ ካለ
ጨቅ በይልን እንጂ።
ወይ ይዣት ልሂድ።
ይሻላል።
ኧረ የኔ ይዘሽ የምትሄጂው
ይዛ እንዳትሄድ ከፈለክ ያዛታ፣ እሷ ደርሳ ትምጣ።
እኔ ይኸውልህ ሰይድ ካልወሰድኳት ብዬ አልከራከርም።
አዎ አሳድጋት ያዛት ነው አለች።
ያዛት አይ የምትል ከሆነ እዣት ልሂድ። ደግሞ በዚህ ሰዓት አሁን ለእሷ ፓስፖርት አልጠየቅ ምን የለው ምን የለው መሄድ ነው። ለምን እዚህ እስከ 2 ዓመት ነው እስከ ምናምን ምንም አይጠየቁም። ሳ
እንደውም ጥሩ ነው እኮ እሷን ይዘሽ ከሄድሽ ወደዚህ ሀገር ራሱ መመለስ አያስፈልግሽም።
ቀራም የለባትም። አይ
እዛው በሰላም ጥሩ አየራችሁን እየወሰዳችሁ ሀገርሽ ላይ ትኖሪያለሽ፣ ልጅ ታሳድጊያለሽ።
በቃ ካስፈልግ መታሄ
አሁን እንደዚህ አይነት ቀልድ አቁሚና በደንብ አጥቢያት በይ። አሁን ራሱ ቀስቅሽና አጥቢያት።
አላሳዝንም እንደ አንተ ሁሌ እናቴን እናቴን እያልኩ ይህ ልጅ ምን አይነቱ ነው?
ትሄጃለሽ ታዲያ ትንሽ ትደግ ልጅቷ ደርሰሽ ትመጫለሽ። የዛኔ እንይዛታለን።
ስንት ዓመት?
ትንሽ ትደግ፣ የእናት ጡት ትጨርስ፣ ጠንከር ትበል።
ትንሽ እስከ የእናት ጡት ጨርስ እኮ እስከ 2 ዓመት ነው።
ስንት ዓመት?
2 ዓመት።
ታዲያ ምን ችግር አለው?
ኧረ በእናትህ እስከዛ ድረስ እኔ እዚህ ልቀመጥ?
አታሳዝንሽም? እሺ እንዴት አድርገሽ ትሄጂው?
ለምን ታሳዝነኛለች? ያለችው እኮ አባቷ ጋር ነው።
እሺ የእናት ቢያንስ አንድ ዓመት አስጠበት በቃ።
አንድ ዓመት በሙሉ?
በሙሉ።
ኧረ በእናትህ
ቀልደኛ እናት አታስጠበት ትሄጂ ነው እንደ ጀሚላዬ።
ምረጥ። ያዣት ልሂድ፣ ያትቻት ልሂድ፣ ቤቱ ይሻልሃል።
ወዴትም ትቻት አትሄጂም፣ ይዘሻት አትሄጂም።
አላስ እኔ መሄዴ ነው ሰይዱ።
አሁን ቀስቅሽና አጥቢያት።
እኔ ልሄድ ነው። እኔ ቆርጫለሁ።
ቆርጠሻል?
ጀሙዬ አታሳዝንሽም? ትሸት እንጂ።
ተው እንጂ አንተ አባቷ አይደለ እንደ ሰይዶ?
የእናቷ ጡት ያስፈልጋል።
ማን ጋር ነው ጥያት የሚሄደው? አባቷ ጋር ነው።
እኮ የእናቷ ጡት ያስፈልጋል።
ከመሄድሽ በፊት ጡትሽን በደንብ አጥቢያት።
በደንብ አጠባታለሁ።
ወተት ብዙ አስቀምጪላት።
አጥቢያት። አንድ ዓመት አጥቢያት ናት ትሄጃለሽ።
እሱ የቀነሰ ይስጣት።
አንድ ዓመት አንድ ዓመት አጥባት ትሂድ፣ ደርሰሽ በ15 ቀን ትመለሻለሽ።
ጥያት ለዛውም አንድ ዓመት ሙሉ አጥብቻ ጥያት ሂጄ 15 ቀን ተቀምጬ እሄዳለሁ።
ይዘሻት መኬድሽ አትመለሽም።
አ ጥሩ አትመለሽም እኮ አሪፍ ነው ታዲያ።
ጥሩ አትመለሽም።
እንዴ እኔ ያልሄድ ነው ሰይዶ።
ይሰብበት
አስብበት።
ኧረ ምንም አላስብበትም። አንቺ እራስሽ አስቢበት።
እንዴ እኔ እንዴት ነው የማስብበት? የምሬን ነው እኔ ሰይዶ አስብበት። ያዣት ልጅ አትቻት እሄዳለሁ። ከሁለት አንዱ ምረጥ። እኔ አይመለከተኝም። እኔ እናቴ እየናፈቀችኝ እናቴን እየፈለግኩኝ ጠዋትና ማታ እያለቀስኩ እኔ ሆድ ብሶኛል ስልህ አላሳዝንህም? እሷ የምታሳዝንህ ከሆነ እየደወልኩ ነው።
ደውይላታ። አንቺ እሷ ትቼ ታሳዝንሽ ወይ ራስ ልጅ ገና
እኔ አላሳዝንህም ሰይዶ? ሁል ጊዜ ሆድ ባሰኝ እያልኩ እየነገርኩ
የሙዬን ቆንጆ ሊድ እያለች ነው ማማቅሽ ማማዬ ሊድ እያለች ነው።
ምንም አልመሰለውም።
ማሳደግ ይፈልጋል ማለት እኮ።
ስለዚህ ጥየለት ልሂድ።
አዎ።
ሀዋ ካለቀሰች ያንቺን ጡት ስጫት። ጡት ዝም ብለሽ ደረቅም ቢሆን አጥቢያ ችግር የለውም።
ተይ እንጂ ያምሻል እንዴ?
ለምን ያመኛል?
አዎ እውነትሽን ነው። እንደውም ጥሩ ሀሳብ ነው። እኔ አሁን እለማመዳለሁ ስወልድ አልቸገርም።
በቃ ያው አጥቢያ ጡትሽን። ይኸው ሀዋ አለች ሰይዶ።
እንደውም ነገ ከቻልሽ ትኬትሽን ቁረጪ።
እኮ እንደዚህ እኔ ሌሊት ሌሊት አለቅሳለሁ። እሱ እኮ ምንም አይመስለውም። የእኔ እናት ምናፈቅ
ተዋት። እያስነሳብሽ ነው ደግሞ አሁን አየሽው።
ሊሄድ ነው።
ቀስቅሽና አጥቢያት ስለሚሄዱ አቁሚ ነው። አጥቢያት ስንት ሰዓት ነው የተኛችው? አጥቢያት።
በመሄዱ ጉዳይ አሰብክበት።
ወዴትም አትሄጂም።
በቃ ተይው፣ እንቅልፉን በደንብ ሲተኛ ዳሩን እየሰብበት በህልሙም በእውኑም አይቶ ይነግርሻል።
ምን አገባኝ? ቀባት ከፈለክ ምን አይነት ነው ማለት ነው። አልቀባትም፣ ምንም አላጠባትም።
ወላሂ ተላልጧል እጁ።
ወላ አላጠባትም፣ ወላ አልቀባትም። ምን አይመለከተኝም።
እጁ ተላልጧል። አጥፊ ሲለውን አበራሽባት። ይሄኛው ይበቃል እኮ።
እንደውም አውሪው ነው አያገባኝም። ከዚህ
አንቺ እኔ እቀባታለሁ። አንቺ እዚች ቅብት ሳረጋት ስትነቃለሽ፣ አሁን ታስጠበታለሽ። እጅን ታጥቤ ልምጣና ቅብት አድርጊያት።
ምን አይነት ነው?
ይሄን ሰውዬ prank ማድረግ አይቻልም። ምን ይላል?
በቃ እንግዲህ ለማንኛውም prank ይመስል ነበር። Prank ሆኖ ነው የሚባለው።
እሱ prank አይሆንም። ሰው prank ያደርጋል እንጂ ሰው prank ስለማይሆን ይዚ አሁን እኛ እኮ ነው የምንለፈልፈው። እሱ ከአፋችን ላይ አላነሳልንም። አይ ድካም ነው።
በቃ ቁሚ።
በቃ አልተሳካልንም prank ኣችን።
አሁን ማለት ነው እጁን ታጥቦ
ዘይት ዘይቱን ሊቀባት ነው ማለት ነው።
ቀባለሁ ብሏል።
እያለ ነው።
ግን አሁን ማለት ነው ትንሽ ቆይቼ በኋላ ላይ አንድ prank ሰራዋለሁ። አንድ ላይ prank ነው ብዬ ነግረዋለሁ ማለት ነው። የአሁኑንም የበኋላውንም ማለት ነው። እና በቃ prank ሆነም አይባልም
እሱ prank አይሆንም። እኛ ድካም ነው የሆነብን። ካፋችን ላይ ራሱ እኮ ወሬያችን አይነሳም።
ምንም አልመሰለውም። እና በቃ ለማንኛውም prank ኡ ይመስል ነበር እና እጁን ታጥቦ ሲያመጣ።